አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና ያተከበራችሁ ቤተሰቦቼ እንዴት ናችሁ? አማን ናችኋ? ሰላማችሁ ይብዛ። ዛሬ ጉድ አስባለኝ ነገር፣ ጉድ የገረመኝ ነገር ይዤ መጥቻለሁ ማለት ነው። ምንድነው የገረመሽ ብትሉኝ እነዚህ የአብርሽ ጓደኞች ማለት ነው። የአብርሽ በጎች እንበላቸው ምን እንበላቸው ማለት ነው። የአብርሽ ጓደኞች ዛሬ አብርሽን ሲመክሩ ሰምተናል ማለት ነው። ያልሰማችሁ ካላችሁ ሄዳችሁ ብሰሙም የተሻለ ነው ማለት ነው። እኔንም የገባችሁ like አርጉ፣ ስትወጡ comment አስቀምጡ፣ አበረታቱኝ ማለት ነው። ምንድነው ያሉት? አብርሽን ከአገር ሊያስወጡት ከአገር ውጣ ይሻልሃል ብሎ እየመከሩት ነበር ማለት ነው። ሲመክሩት ደግሞ እሱ ደግሞ እዚህ ተመችቶኛል ብሎም እሽም ብሎ አልሰማቸውም ማለት ነው። እንግዲህ የሚያደርጉት ነገር ግን ጥሩ ነው ብዬ አላስብም። መነሻው ደግሞ የሩታን እንደዚህ ለአብርሽን እንደዚህ ለስቃይ አብርሽን የዳረገው፣ የሩታን እንደዚህ ከቤተሰቧ ጋር እንደዚህ የምትሆንበት ምክንያቱ ማን ነው? አቤል ነው ማለት ነው። አቤል አብርሽ በሌለበት ሩታን አግዟት ሻንጣዋን ጎትቶ ከቤት አውጥቶ ወስቶ ከቤተሰቧ ጨምሯታል ማለት ነው። ግን በኋላ ላይ ግን እንደ ወዳጅ ሆኖ ከአብርሽ ጋር ሲጋፈጥ ነበር ማለት ነው። መነሻ ወስቶ ያስረከበው አቤል ራሱ ነው ማለት ነው። ለቤተሰቧ ጋር ያደረሳት አቤል ነው ማለት ነው። ይሄ የማይረሳ ጠባሳ ነው። የሚገርማችሁ ነገር ቢኖር ማለት ነው ጓደኛ ማሞች አይደላችሁም፣ ጠላት ናችሁ ለአብርሽ ማለት ነው። ስለዚህ አሁን ሁሉንም ነገር እህ ብሎ የሚሰማው አብርሽ የሚያዳምጠው ለምን እንደሆነ ልንገራችሁ። በቃ እዛ ጋር ሩታን ለማጣት ስላልፈለገ፣ የልጁን እናት ስላልፈለገ ነው ሁሉንም ጠላቱንም ወዳጁንም አንድ ላይ አብሮ የሚኖረው ማለት ነው። ስለዚህ እውነት ልጅታን ደፈራት፣ ወንጀል ሰርተሃል፣ ከአገር ውጣ የምትሉት እንደውም ሰው ምን ይለናል ብላችሁ አታስቡ። ውሸትን ደግሞ የሚያመጣልን አለ፣ ከቡታጀራ ውሸት አመላላሽ አለን ብለሃል ማለት ነው። አቤል ውሸትም እያመላልስላችሁ አንደኛ ላይ እንግዲህ አንደኛ ላይ ወንጀል የሰራ ሰው ከሀገር ልታወጡ ነው። እናንተን ወንጀለኛችሁ ማለት ነው። ወንጀል ተባባሪ ናችሁ ማለት ነው። ይሄ እንኳን ይመጣብናል አትሉ። አንድ በል አብርሽ ደግሞ ባላደረገው ነገር እንደዚህ ባታስጨንቁ ምን አለ? ሌላ የአብርሽ ቤተሰቦች ያስጨነቁት አንሶት ነው። አሁን እናንተ ጓደኛ የምትባሉት እሱን በዚህ ውጥረት ውስጥ በዚህ ጭንቀት ውስጥ የምታስገቡት። እረ ጓደኛ ማለት አሁን እንደዚህ ነው እንዴ? እኔ እንደሚያውቀው ጓደኛ ማለት ሚስት ከባሏ ስትጣላ ማስታረቅ፣ መምከር፣ ሄዳ ከሆነ ማምጣት ነው እንጂ እንደዚህ ነገራቶቹ እንደዚህ ሊሰፉ ሲያደርግ አይቼ አላቅም ማለት ነው። ጓደኛ እንዲህ አይደለም። እውነት ለመናገር ጓደኛ እንዲህ አይደለም። እናንተ ተሳስታችኋል። አብርሽን እንቅልፍ የነሳችሁት ነው ማለት ነው። ለሚመጣ ሁሉ ለሚመጣ ነገር ሁሉ አይዞ ያንቴ ካልሆነ ልጁ የነገ ቀን የምርመራ ውጤት ይመጣል አይዞ ለማለት ፋንታ እንደዚህ ተበልሃል፣ ክስ ተመስርቶብሃል፣ ከሀገር መውጣት አለብህ ብላችሁ ይህንን ልጅ ባላሰቃያችሁት ነበር ማለት ነው። ጓደኛ ብትሆኑ ማለት ነው። እውነት ለአብርሽ ጓደኛ ሳይሆን አሁንም ደግሜ ደጋግሜ የምናገረው ነገር ቢኖር ጓደኛ እንደዚህ አረግ ጠላት ቢሆን እንጂ እውነት ይህንን ነገር ያደረጋችሁት ነገር ጥሩ አይደለም። ለራሳችሁ ቻና እድገት ከሆነ ልጁን አታሰቃዩት። እናንተ ሳትዋሹ ራሱ ማደግ ትችላላችሁ ማለት ነው። ለምን የሚሰጠው ፈጣሪ ነው፣ የሚነሳ ፈጣሪ ነው ማለት ነው። ስለዚህ ፈጣሪውን ይዛችሁ ከሰራችሁ በረካ ያደርግላችኋል ማለት ነው። በውሸት ግን የምትዋሹ የምታገኙት ሁሉ አመድ ነው ማለት ነው። ተው አትዋሹ ዩቱበሮች ማለት ነው። ስለዚህ በአብርሽ ያደረጋችሁት ነገር ተቆጥሮ ማያልቅም።
እውነት ለመናገር ግን በጣም የሚያናድድ ስራ የአብርሽ ጓደኞች እየሰራችሁበት ነው ማለት ነው። ከሩታ ቤተሰብ በላይ ተባባሪ እናንተ ናችሁ። በቃ የወንጀል ተባባሪ እናንተ ናችሁ። በአብርሽ ያደረጋችሁት ነገር እናንተ ናችሁ። ሩታን ያኔ ይዘሃት ባትሄድ አቤል የምትባለው ልጅ ማለት ነው። ሩታን ያኔ ሻንጣዋን ይዛ ረትባ እስከምትሄድ ድረስ አንተ ብትመክራት ኖሮ አትወጣም ነበር፣ እርግጠኛ ነኝ። ተይ ሁሉም ሰው ይሳሰታል ያለ ነው። እኔም እንደዚህ አርግ ያለው በቃ ሰውን ለማሳመን ማለት ነው። መዋሸት እኮ ሰው ለማስታረቅ መዋሸት ይፈቀዳል። አንተ ዋሽታም ቢሆን እኔም እንደዚህ አድርግ ያለው እንደዚህ ነኝ እንደዚህ ነኝ በቃ ሰው ሁሉም እንደዚህ ያደርጋል፣ በወጣትነቱ እንዲህ ነው እንዲህ ነው ብላ ብዙ ነገር ብትሞላት ሩታ ንቅንቅ አትልም። እውነት እመኑኝ ቤተሰቦች፣ ሰውን የሚያስታርቀው ሰው ካገኘ ይታረቃል ማለት ነው። ግን ትንሽ የሚያጋግል ሰው ካለ ደግሞ ይሄ ሰው ይሰፋበታል ማለት ነው ነገራቶቹ። አንቴ መጀመሪያ ነገሩን ያሰፋ አቤል ራስክ ነው። ሩታን ሻንጣን ይዛ እንድትሄድ ያደረካት ራስህ ነው። ወስተ የሰጠሃት ራስህ ነው። የተወሰነ ጊዜ ደግሞ በአብርሽ የሄደችበት ቦታ ደብቃ አብርሽን ጭንቅላቱን እያቀወስክ አንቴ ነክ። በቃ በአብርሽ ብዙ ነገር አደርሰሃል፣ አቤል የሚባለው ልጅ ማለት ነው። በጣም እንደኔ ቢሆን አብርሽ እኔ አብርሽን ቢሆን ማለት ነው አቤል አጠገቤ እንዲደርስ አልፈልግም። ከዛም በኋላ ደግሞ ሩታን ወስዶ ለሱ ለቤተሰብ አስረክቧታል። ከዛ በኋላ ደበቃት። ከዛ በኋላ ደግሞ እንደገና ሩታን ቤተሰብ ሊደበድብ ሄደ። ከዚህ በላይ ምን ልታረጉ ነው የአብርሽ ጓደኞች? በጣም እኮ በጣም እኔ ሁላችሁም ባይሆን በጣም በአብርሽ ላይ የምታደርጉት ነገር በጣም ከባድ ነው። እንግዲህ ፈጣሪ ይጠብቀኝ ብላችሁ ዱአ አድርጉ። ይጠብቃችሁ፣ ይመቻችሁ። እኛ አብርሽን ግን ተው ተው፣ እንደዚህ ባታረጉ ጥሩ፣ እንደዚህ ባታረጉ ጥሩ ነበር። ግን ያደረጋችሁት ያለ በጣም ማይመች ነገር ነው የምታደርጉት ማለት ነው። እኔ ጨርሻለሁ። ሰላማችሁ ይብዛ። ሰላም ለሀገራችን፣ ሰላም ለቤተሰቦቼ ሁላ ማለት ነው። Like አርጉ፣ like አርጉ፣ like አርጉ። ግን አቤልን ተው፣ ባብርሽ ግፍ አታድርስ። ጨርሻለሁ።